ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። በዛሬው ፕሮግራማችን በጣም የሚገርም ነገር ነው የምነግራችሁ። አብራችሁን ሁኑ። እንዳልኳችሁ በጣም የሚገርም ነገር ነው አሁን ከሰሞኑን ያነበብኩትኝ። እኔ ስለደነቀኝ ነው። ብዙዎቻችን ፍቅርን እንደምናውቀው እናስባለን፣ ግን ፍቅር ጥልቅ መሆኑ የምናውቀው ነገር ሁሌ እለት እለት አዳዲስ ነገሮችን እንሰማለን፣ እለት እለት አዳዲስ ነገሮችን እናነባለን። ዛሬም ብዙዎቻችን ያልሰማናቸው እንደሚሆኑ በጣም ጥርጥር የለኝም። ስለ እነሱ ነው የምነግራችሁ። ሰባት ያልሰማናቸው በጣም የሚደንቁ ፍቅርን የተመለከቱ ጉዳዮች ነው የምነግራችሁ። የመጀመሪያው እንግዲህ ብዙዎቻችንን ፍቅር እናውቃለን እንላለን ምናምን ምናምን። አሁን ግን ሰባቱን ስትሰሙ እውነት ፍቅርን እናውቀዋለን ወይ የሚለውን ማስተዋል ትችላላችሁ ማለት ነው። የመጀመሪያው ፍቅር እንደ እጽ ሱስ እንደሆነ ምን ያህሎቻችን እናውቃለን? እጽ ሱስ ማለት ለምሳሌ ሰው ሲጋራ ሱስ፣ የሲጋራ ሱስ አለ፣ የመጠጥ ሱስ አለ፣ የተለያዩ እጽ ሱስ አለ። ለምሳሌ ኮኬን፣ ሄሮይን፣ ማሪዋና፣ ማነው ሲጋራ ብያለሁ። ብቻ የተለያዩ አይነት እንትኖች አሉ፣ እጾችም አሉ። ሲጋራ ለምሳሌ ሰው ሱሰኛ የሚሆነው ኒኮቲን ስላለው፣ በቃ ኒኮቲንን አንድ ሰው ሲጋራ ሲያጨስ ኒኮቲን የሚባለው አነቃቂ ኬሚካሉ ወደ ውስጡ ይገባል። እሱ ደግሞ ሲገባ ዶፓሚን የሚባል ኬሚካል አለ። ዶፓሚን ማለት በሰውነታችን ደስ እንዲለን፣ ደስ ሲለን ደግሞ ሰውነት ድጋሚ ያንን ነገር መልሶ እንዲያደርግ reinforce የሆነ አጋዥ ጎትጓች ይሆናል እና በዚህ ምክንያት ነው ሁሌ ሲጋራ ባጨሰ ቁጥር ያ ሰው ደስተኛ ስሜት ዶፓሚኑ ሲመነጭ ደስተኛ እንዲሆን ስለሚያደርገው መልሶ ያንን ሲጋራ እንዲወስድና addicted እንዲሆን በጣም ሱስ የሚሆነው በዚህ ምክንያት ነው ማለት ነው። ኮኬንም ብናይ እንደዛ ነው። ከዛ ባለፈ ደግሞ አሁን social media ላይ እንዲህ የተባለ እንዲህ የተባለ ፎቶ በቃ በየ position ኑ እየቀያየርን እየተነሳን like በማግኘት እሱም ሱስ አለ። በነገራችን ተመሳሳይ ዶፓሚን ስለሚመነጭ ደስ ስለሚያሰኘን ውስጣችንን አንዳንድ ሰዎች አይታችሁ ከሆነ በቃ በየሰዓቱ ሲበሉም ሲጠጡም ሽንት ቤቱም ውስጥ ሆነው ፎቶ የሚነሱ ሰዎች እና ለ like፣ like ም ሱስ ስለሆነ ማለት ነው። ፍቅርም ልክ እንደነዚህ ሱስ ነው። እንዳልኳችሁ ሲጋራን ሲጨስ ወይም ደግሞ like ስናገኝ የሚመነጭ ዶፓሚን የሚባል ኬሚካል ፍቅርም ሲይዘን ይመነጫል። ይህ ማለት ያንን ሰው ካላየ ነው በቃ ሱስ እንዴት ነው ካላገኘው የሆነ ሱስን ካልወሰድክ እንደሚከብድ ሁሉ ያንን የምትወደውን ሰው ካላገኘ የሚከብድ ለዛ ነው። ምክንያቱም ለምሳሌ አንድ ወንድ አበበች የምትባል ልጅ ፍቅር ቢይዘው ሱስ ስለምትሆንበት አበበችን ካላገኘ ደብሮት ሲያዛጋ ወይ በቃ የሆነ ጠረጴዛ ሲመታ ነው የሚውለው ማለት ነው። በጣም ነው የሚገርመው እና ብዙዎቻችን ያላወቅነው ነገር ምናልባት of course ብዙ አሁን ዘፋኝ ትዝ ያለኝ እንደውም ይሄ ነገር አብነት አጎናፍር ሱሴ ምናምን የሚል ዘፈን አለው እና I think እሱ እንግዲህ ከመልመድ ጋር በምናምን በተያያዘ እንትን ለማለት ነው። ግን የሚገርመው በእርግጥም ፍቅር ሱስ ነው። ልክ እንደ ማንኛውም ሱስ አስያዥ ኬሚካል ወይም ሱስ አስያዥ ንጥረ ነገር ሱስ መሆን የሚችል ነው። ይሄ የመጀመሪያው ነው። ሁለተኛው ደግሞ ፍቅር የእውነት ሊያሳብድ ይችላል፣ ጨርቅን ሊያስጥል እንደሚችል ጥናቶች አረጋግጧል። በእርግጥ አዎ ብዙ ዘፈኖችም አሉ፣ ስነ ጽሁፍ ላይም ድርሰት ላይ ምናምን በፍቅርሽ ተነድፌ ላብድልሽ ነው፣ ጨርቄ መጣሌ ነው ምናምን የሚባል ነገር አለ። ይሄ አባባል የሚመስለን ብዙዎቻችን ነበር፣ እኔም እንደዛ። Of course በፍቅር ይሄ ልጅ ነወለለ ነው ምናምን ይባላል። ብቻ ሊነቅል ነው እኮ ይሄ ልጅ በቃ በጣም የሆነች ልጅ ወዶ ነው አሉ ምናምን የሚባል ወሬ እንሰማለን። ግን በእርግጥም ሳይንስ ፍቅር ጨርቅን አስጥሎ ሊያሳብድ እንደሚችል፣ ይሉኝታን ሊያሳጣ እንደሚችል ይናገራል። እንዴት ብትሉ OCD የሚባል አለ። Obsessive compulsive disorder፣ anxiety disorder ከሚባል ይሄ ከጭንቀት፣ ጭንቀት የተለያየ አይነት መገለጫ አለው እና ከጭንቀት ህመሞች መካከል ይሄ ነው እና በ OCD ወቅት ሰዎች ይሄ አይነት የጭንቀት ህመም ሲያጋጥማቸው serotonin ከፍተኛ ቁጥር ሰውነታችን ውስጥ ያለ ኬሚካል ነው፣ በጣም በከፍተኛ ቁጥር ይመነጫል ይላል ጥናቱ። እና the same amount ልክ ይሄ በጭንቀት ጊዜ የሚፈጠረው ወይም ይሄ ከአእምሮ መታወክ ጋር የሚፈጠር የ serotonin መጠን ያህል ሰውን በፍቅር ውስጥ ሲሆን ሊመነጭ ይችላል። Which means ለዛ ነው አንዳንዴ በፍቅር ውስጥ ያሳለፍናቸውን moment ኦች፣ ቅጽበቶች ስናስብ ምን ሆኜ ነው ያመኛል እንደ ይሉኝታችንን እናጣለን፣ ሰው ምን ይለኛል የሚለውን ምናምን ሁሉ ረስተን ነው ብዙ ነገሮች የምናደርገው። እና ለካ ፍቅር ልክ እንደ እብደት በአእምሮ ጭንቀት ውስጥ እብደት የሚለውን ቃል መጠቀሜ በጣም ይቅርታ፣ ግን እንድንገባን ብዬ ነው። የአእምሮ መታወክ ልክ እንደ አእምሮ መታወክ ሁሉ ፍቅርም አእምሮን እስከ መታወክ ሊያደርስ የሚችል፣ ግዴለሽ የሚያደርግ፣ ሰው አየ አላየ፣ በጣም አይናፋር የሆነችው ልጅ ድንገት በአደባባይ ስትሳም ዝም የምትለው ወይ ደግሞ የሆነ ካለፈ በኋላ ምን ሆኜ ነበር የሚያስብለን ለካ የ serotonin መጠን ከፍ ብሎ ልክ almost እብድ አእምሮን ታውኮ እንደመመለስ ነው ነው የሚለው ጥናቱ። በጣም ይገርማል። ደግሞ it makes sense፣ የእውነትም የሆነ ትርጉም ይሰጣል። ሁለተኛው ይሄ ነው። ሶስተኛው ደግሞ ምን ያህሎቻችን ነን ብዙ ጊዜ ለምሳሌ boyfriend የእጮኛችንን ወይም ወንድ ጓደኛችንን ወይም ሴት ጓደኛችንን ስናይ ከእና በእርግጥ አንዳንድ ወንዶች ለምሳሌ የመጀንጀኛ ወይም ሴት የማጥመጃ እንትናቸው እናቴን ትመስያለሽ ወይ እንትኔን ትመስያለሽ በማለት የሚቀርቡ አሉ። ለእሱ ለቀልድ ለፉገራ ነው። ግን የምርም ሳይንስ የሚለው ሰዎች ይበልጥ ወላጆቻቸውን የሚመስሉ ሰዎችን ያፈቅራሉ። በቃ እንግዲህ ለምን እንደዛ ያፈቅራሉ? እሱ የራሱ የሆነ ስነ ልቦናዊ ትንተና የሚሰጠው ነገር ነው። ግን ብዙዎች ፍቅር ውስጥ የወደቁት ወይ እናታቸው ወይ አባታቸውን ከሚመስል ሰው ጋር ሆኖ ተገኝቷል። በጣም ጥልቅ የሆነ ትንታኔ አለ በእርግጥ በሳይኮሎጂ የሚሰጥ፣ ለምን አባትሽን የሚመስል ሰው ትወጃለሽ ወይም ለምን እናትን የምትመስል ሰው ታፈቅራለህ ለሚለው። ዞሮ ዞሮ እስኪ boyfriend ኦቻችሁን ወይም girlfriend ኦቻችሁን እዩና ምን ያህል እናታችሁን ወይም ማነው አባታችሁን ይመስላሉ የሚለውን ትነግሩኛላችሁ ማለት ነው። ወደ አራተኛው ስንሄድ ደግሞ ሰው ወላጁን የሚመስል ሰው ብቻ ሳይሆን የሚያፈቅረው ራሱን የሚመስል ሰውንም ሊያፈቅር ይችላል ይላል። ይሄ ለዚህ እኔ በጣም 100% እርግጠኛ ነኝ። በእውነት እኔ ብዙ ጊዜ ሳይ ባልና ሚስቶች መልካቸው ይመሳሰላል። እኔ መሰለኝ እንደውም ብዙ ጊዜ ከማሳለፍ ያው የመመሳሰል ነገር ይኖራል ብዬ አስቤ ነው። ምክንያቱም ብዙ በጣም intimate የሆኑ በጣም የሚቀራረቡ ጓደኞች መልካቸውንም ሳይ እንግዲህ የኔ እንትን ነው finding ነው፣ በጣም የመመሳሰል ነገር ይኖራል እና እኔ መሰለኝ ጊዜ ከማሳለፍ የተነሳ ምናምን እየተመሳሰሉ by some means ብቻ በማናውቀው ሁኔታ ተመሳስለው ነበር የመሰለኝ። ግን መጀመሪያ ሰው ራሱ attracted የሚሆነው የሚሳበው ራሱ ራሱን ለሚመስል ሰው ነው። በጣም የሚደንቃችሁ ነገር እዚህ ጋር የገረመኝ ራስን መምሰል ብቻ አይደለም፣ ይሄ earlobe ጆሮ ሁላ ከራሱ ጆሮ ጋር የሚመሳሰል ጆሮ ያለው ሰው ነው የሚያፈቅሩት። ማንም መቼም ጆሮ አሳበኝ ጆሮን እንዳየሁት ነው በፍቅር የወደኩለት ምናምን ብሎ ፍቅር ውስጥ የገባ ሰው የለም፣ እርግጠኛ ነኝ። በእርግጥ እግር አውቃለሁ፣ ጆሮ ሰምቼ አውቃለሁ። እናንተ ይገርማል። በጣም ስለደነቀኝ ነው። Anyway ጆሮ እንግዲህ አስቡት ከኔ ጆሮ ጋር የሚመስል ሰው ሳፈቅር ማለት ነው። ይሄ finding ኡ ነው እንግዲህ ያገኙት ጥናት በሆነ ሁኔታ ብቻ ያው መቼም ተፈጥሮ በጣም ብዙ ሚስጥሮችን ነገር ደብቃለች። እንግዲህ እኛ እስከምናገኘው ድረስ ነው እንጂ የተደበቀ የሚሆነው ሁሉ የሰው ልጅ ሲመራመር የሚደርስበት ነገር ነው። ዞሮ ዞሮ ጆሮ ከሚመስል ጸጉሩ፣ የጸጉር ቀለሙና የአይን ቀለሙ ራሱ ከሚመሳሰል ሰው ጋር ነው ብዙ ጊዜ ሰው በፍቅር የሚወድቀው ይላል። ከዚህ ባለፈ ደግሞ የ lung volume ይሄ የሳምባቸው መጠን ራሱ በጣም ተመሳሳይ ከሆነ ሰዎች ጋር ነው ሰዎች ፍቅር የሚወድቁት ይላል ጥናቱ። በጣም የሚገርም ነገር ነው። Metabolic rate የሚባል አለ። የሰውነት process ብዙ በሰውነታችን ውስጥ የሚካሄዱ process ኦች ናቸው። እሱን ራሱ metabolic rate ኡ ከሚመሳሰል ሰው ጋር ሰው ሳያውቀው በፍቅር ይወድቃል። እንዴት፣ ለምን፣ ወዴት የሚለው deep የሆነ በጣም ጥልቅ የሆነ ጥናት እንደሚጠይቅ አስባለሁ። ግን በጣም ብዙዎች የደነቃቸው ነገር ሰው ጆሮውን የሚመስል፣ የሳምባው መጠን ከሚመሳሰል፣ ጸጉር ቀለምና የአይን ቀለም ከሚመሳሰል፣ ከዛም አልፎ ሳምባው መጠን ጋር ከሚመሳሰል ሰው ጋር በፍቅር መውደቁ ይሄ አጃኢብ ነው የሚያሰኘው ማለት ነው። ይሄ ነው እንግዲህ ወደ አራተኛው። ወደ አምስተኛው ስንሄድ ደግሞ አምስተኛው ጾታው፣ ለምሳሌ ጾታዊ ፍቅር አለ አይደለ? የወንድና የሴት ፍቅር እኛ የምናወራው ብዙ ጊዜ ጾታዊ ፍቅር ከእናትና ከልጅ ፍቅር ይለያል። የእናት ፍቅርማ ማን ያገኘዋል ማለት የእናት ፍቅር የተለየ ነው እንላለን። በእርግጥ አዎ የእናት ፍቅር በጣም የሚደንቅ አይነት ፍቅር ነው። ግን ሳይንስ እያለ ያለው ከእናት ፍቅር ጋር ጾታዊ ፍቅር ይመሳሰላል፣ ወደዳችሁም ጠላችሁም እየተባለ ነው። እንዴት ሲባል የእናት በምጥ ጊዜ ልጇን ስታጠባ የሚመነጭ አንድ ሆርሞን አለ፣ oxytocin ይባላል። Oxytocin ከዚህ በፊትም ተናግሬያለሁ። ሰው sexual Contact፣ ይሄ ወሲብ ግንኙነት በሚፈጽምበት ጊዜ ይሄ የወሲብ እርካታ ወይም orgasm ላይ ሲደርስ እሱ ራሱ oxytocin ይመነጫል። Oxytocin በተለይ ደግሞ የሚመነጨው ፍቅር ያለበት ወሲብ፣ መቼም ሰው ወሲብ የሚፈጽመው ከፍቅር ሁሌ ፍቅር ይዞት ነው ማለት አንችልም። በተለያየ means አሁን ላይ በብዙ አይነት ሁኔታ ወሲብ ሊፈጽሙ ይችላሉ። ግን በዋነኝነት የታየው oxytocin ሲመነጭ ፍቅር ያለበት ወሲብ የሚፈጽሙ ሰዎች oxytocin የሚባለው ሆርሞን መንጭቶ ተገኝቷል ነው የሚለው ጥናቱ። ግን የሚገርመው እንግዲህ ይሄ እንግዲህ የተቃራኒ ጾታ ፍቅር ላይ ነው ወይም ጾታዊ ፍቅር ላይ ነው። የእናትና የልጅ ፍቅር ላይም እንዳልኳችሁ ምጥ ላይ፣ በምጥ ጊዜ፣ በ nursing ጊዜ የሚመነጨው ሆርሞን oxytocin ነው። አያችሁ፣ link አለ ማለት ነው። ስለዚህ የእናትና የልጅ ፍቅር ጋር የሚመሳሰል ነው። አያችሁ፣ እውነተኛ ፍቅር ሲኖር ይህን ያህል powerful ሊሆን ይችላል። የእናትና የልጅ ፍቅር ታውቃላችሁ፣ even unconditional የሚሆንበት ብዙ ጊዜ አለ። ማለት ሁኔታዎችን አይቶ አይደለም፣ በማግኘትም በማጣትም የማይጠፋ የማይደበዝዝ ፍቅር ነው። እውነተኛ ፍቅር ሲሆን ግን ጾታዊ ፍቅር ላይ እውነተኛ ከሆነ ልክ እንደ እናትና ልጅ ፍቅር አይነት የመሆን ነገር አለው ነው ጥናቱ የሚለው። ተቀበላችሁትም አልተቀበላችሁትም እንግዲህ ይሄንን ተመራምሮ ያገኙት ነገር ነው። ወደ ስድስተኛው ስንሄድ ደግሞ ፍቅር በእርግጥ ለመዝለቅ እውር መሆን እንዳለበት አጥንተናል ነው የሚሉት ተመራማሪዎቹ። እውር መሆን አለበት። ያው ሼክስፒር ይመስለኛል መጀመሪያ "Love is blind" ያለው። በእርግጥ blind ነው ሲባል ያው የራሱ የሆነ አንድምታ አለው፣ ማለት ፍቅር እውር ነው ሲባል ግን ጥናቱ ራሱ የሚለው ከምትወዱት ሰው ጋር ለረጅም ጊዜ ለመቆየት ከፈለጋችሁ በቃ ፍቅር ራሱ ያሳውራችኋል። ይሄ ማለት ምን ማለት ነው? ይሄ attachment ኡ ወደ attachment level ማለት ይሄ በጣም መጀመሪያ ካለው የስሜት ጡዘት ባለፈ ለብዙ ጊዜ እንድትዘልቁ imperfect የሆነው ወይም ይሄ እንከን አልባ አርጎ መሳል ሳይሆን እንከን እያለውም መውደድ፣ blind መሆን በቃ አዎ እንደዚህ እንደዚህ ሲናገር ያናድዳል፣ አዎ አረማመዱ ደስ አይለኝም፣ አዎ እኔ እንደጠበቅኳት እኔ ረጅም ሰው ነበር የምወደው፣ አዎ ያጋጠመሽ እንግዲህ አጭር ሰው ነው፣ ምን ታደርጊዋለሽ? ፍቅር ነው፣ love is blind። ስለዚህ ለመቀጠል ግዴታ ፍቅር blind መሆን አለበት ነው ሳይንሱም የሚለው። እኔም ይሄንን ሰማው እስማማበታለሁ። ስድስተኛው ነው። ሰባተኛው ደግሞ በወሲብ ለመፈላለግ ቴስቶስትሮን የሚባለው ሆርሞን ያስፈልጋል ይላል። እኔ እንግዲህ ብዙዎቻችን የምናውቀው ቴስቶስትሮን ሲባል የወንድ ሆርሞን እንደሆነ ነው። ግን በተወሰነ መጠን ሴት ላይም እንደሚገኝ ጥናቶች ይጠቁማሉ። ይሄ ቴስቶስትሮን ለየት የሚያደርገው ምንድን ነው? በፍቅር ለመፈለግ ብቻ ያንን ሰው ለመመኘት ብቻ ሳይሆን ያንን ሰው ተመኝተነው በእጃችን ውስጥ ለማስገባት aggressive የሚያደርገን፣ ለምን እሷንማ በቃ እፈልጋታለሁ ምናምን ብሎ በቃ ልክ እሷ ከስራ ስትወጣ የሚጠብቃት ወይም ደግሞ እሱ እንዲደውል የምትጠብቀው ወይም text የምታደርግለት ምነው ጠፋብኝ እንድትል የሚያደርጋት ይቺ የቴስቶስትሮን መጠን ናት ይላል ሳይንሱ። እንግዲህ በጣም የሚደንቅ ነገር ነው። So እነዚህ ሰባት ነገሮች ናቸው። በጣም የሚገራርሙ ነገሮች እንደሆኑ አስባለሁ። በተለይም በጣም የገረመኝ ሰው ጆሮን የሚመስል፣ ሳንባው መጠንን የሚመስል፣ የሰውነት ምንድነው metabolic rate ኡን የሚመስል፣ ከዛ ባለፈ ጸጉሩና አይኑ color የሚመስል፣ እናቱን የሚመስል፣ አባቱን የሚመስል፣ ራሱን የሚመስል ይወዳል የሚለው ነገር በጣም በጣም የሚደንቅ ነው። ደግሞ ሌላ ደግሞ የምናሰምርበት ነገር አዎ ፍቅር ሊያሳብድ ይችላል፣ በደንብ ተረጋግጧል። ደግሞ ፍቅር ዘላቂነት እንዲኖረው blind መሆን አለብን እንጂ መታየት መተያየት ከጀመርን በ clear በሆነ eyes ስናይ እኮ ያ ሰው ብዙ ፍጹም ያልሆነ ጎን አለውና መጠላላት ሊመጣ ነው። ስለዚህ ፍቅር blind ሲሆን ነው ለረጅም ጊዜ የሚዘልቀው ብሎናል። ሌላው ደግሞ በጣም የሚደንቀው ያው እንደነገርኳችሁ ፍቅር ልክ እንደ ጫት፣ እንደ ኮኬን፣ እንደ ሄሮይን፣ ሞርፊን ምናምን እጾች ሱስ እንደሚያስይዝ ሁላ ሱስ የሚያስይዝ ነገር ነው ይላል። በጣም የሚገርም ነገር ነው። እኔም ገርሞኛል። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ስጡኝ። ካልተስማማችሁ ኧረ ይሄ እንደዚህ ብሎ ነገር የለም የምትሉም ከሆነ ሀሳባችሁን እንፈልጋለሁ። እውነት ነው ካላችሁም ሀሳባችሁን እንፈልጋለሁ። ዞሮ ዞሮ ይሄ ሳይንሳዊ ጥናት ነው። ግዴታ እንደ ሃይማኖት ተቀበሉት የሚባል ነገር አይደለም። ሳይንስ ምክንያትን ነው support የሚያደርገው። ከወደዳችሁት ይህንን ቪዲዮ like፣ ካልወደዳችሁት dislike፣ ለሌሎች ማጋራት፣ ሌሎች እንዲሰሙት ከፈለጋችሁ ደግሞ share ማድረግ ትችላላችሁ። Subscribe ያላረጋችሁ subscribe በማድረግ ፍቅር ይበልጣል ቻናላችንን ሌሎች ቪዲዮቻችንንም መመልከት ትችላላችሁ። የዛሬውን ጨርሻለሁ። ሰላም ነው።